ክርስቶስ የሚለው፣ ሁለተኛ ኢየሱስ የሚለው፣ ሶስተኛ መድኃኔ ዓለም የሚለው፣ አራተኛ ደግሞ አማኑኤል የሚለው ስም በእነዚህ በአራቱ ስሞች ይታወቃል። ክርስቶስ የሚለው ስም በ29 ይከበራል። ኢየሱስ የሚለው ስም በ6 በየወሩ ይከበራል። መድኃኔ ዓለም የሚለው በ27 ዛሬ ይከበራል። 28 አማኑኤል ብለን እናከብራለን። እነዚህ አራቱ ስሞች የስጋዊ ስሞች ተብለው ይጠራሉ። ምስጢር የሚገለጥባቸው የሚነገርባቸው ስሞች ማለት ነው። ለምሳሌ ክርስቶስ የሚለው ስም ልክ ቃል በጽንስ ጊዜ እኛ በማናውቀው ቅጽበት እግዚአብሔር ብቻ በሚለው ተጠርቷል። ክርስቶስ የሚለው ስም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በሆነ ጊዜ በተዋህዶ የተጠራበት ስም ነው። ያ ማለት ሰው በሆነ ጊዜ የተጠራበት፣ የተጸነሰው መጋቢት 29 ቀን ስለሆነ በዚህ ምክንያት ይህንን በዓል በዓለ እግዚእ፣ በዓለ ወልድ፣ የወልድ በዓል፣ የጌታ በዓል እያልን ክርስቶስ የሚለውን ስም በየወሩ በ29 እናከብራለን። እሱ ብቻ ሳይሆን፣ ጽንስ ብቻ ሳይሆን ወይም ክርስቶስ መባሉ ብቻ ሳይሆን የተወለደበት ዕለት በየወሩ በ29 ይከበራል። ምክንያቱም የተወለደው ታኅሳስ 29 ስለሆነ ይሄ ታኅሳስ 29፣ ስለዚህ የጽንስ በዓልን የልደት በዓልን እነዚህን ሁለቱን አስተባብሮ የያዘ ስለሆነ ክርስቶስ የሚለው ስም በ29 ይታሰባል። ኢየሱስ ማለት መድኃኒት ማለት ነው። ይሄ ስም ደግሞ ጥር 6 ቀን በየዓመቱ በታላቅ ድምቀት ኢየሱስ በሚል ስም መታሰቢያነት ባላቸው አብያተ ክርስቲያናት ታቦታት ወጥተው ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በኦሪቱ ስርዓት እንደ ማንኛውም ወንድ እንደ ማንኛውም ሰው በተወለደ በ8 ቀን ወደ ቤተ ግዝረት ሂዷል። በመንፈስ ቅዱስ ስለተገረዘ ደም አልፈሰሰውም፣ ገራዡ ወደ አካሉ አልቀረበም። ነገር ግን ስሙ ኢየሱስ ተብሎ ተጠርቷል። ይህም አስቀድሞ በሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ስሙን ኢየሱስ ትይዋለሽ ብሎ በነገራት መሰረት ኢየሱስ ተብሎ ተጠርቷል። ኢየሱስ የሚለው ስም እምቅድመ ፀሐይ ሀሎ ስሙ፣ ፀሐይ ከመፈጠሩ በፊት ዓለም ከመፈጠሩ በፊት ስሙ አለ ተብሎ በልበ አምላክ ዳዊት የተነገረ ቢሆንም በይፋ የታወቀው መጠሪያ የሆነው ጥር 6 ቀን ክርስቶስ በተወለደ በ8ኛው ቀን ኢየሱስ የሚለው ስም ይፋ ሆኗል። በዚህ ምክንያት ቤተክርስቲያን በ6 የምታከብረው በየወሩ ቁስቋምን ብቻ ሳይሆን፣ ቅድስት አርሴማን ብቻ ሳይሆን፣ ቅዱስ ጊጋርን ብቻ ሳይሆን ኢየሱስ የሚለውን ስም አስቀድማ ታከብራለች። ይሄ መታወቅ ስላለበት ነው። ስለዚህ በየወሩ በ6 ኢየሱስ ብለን እናከብራለን። በ28 27 እንመጣበታለሁ። በ28 አማኑኤል ተብሎ ይከበራል። በ28 አማኑኤል የሚባልበት ምክንያት እንደምታውቁት በዓለ ልደትን ስናከብር በዘመነ ዮሐንስ በ4 ዓመት አንድ ጊዜ ማለት ነው ልደት በ29 መከበሩ ቀርቶ በ28 ይሆናል። ይህ የሚሆንበት ምክንያት ጳጉሜ 6 ስለምትሆን 9 ወር ከ5 ቀን የሚለው የጽንስ መታሰቢያ ቀኑ እንዳይፋለስ በማሰብ 9 ወር ከ6 ቀን እንዳይሆን፣ ይሄ ደግሞ በምስጢረ ሥጋዌ ላይ ተፋልሶ እንዳያመጣ ክርስቶስ በማኅፀነ ማርያም የቆየው 9 ወር ከ6 ቀን ሳይሆን 9 ወር ከ5 ቀን ስለሆነ ያ ቁጥር ከሚፈለገው ቁጥር በላይ እንዳይሆን በማሰብ ወደኋላ አንድ ቀን ተመልሶ ታኅሳስ 28 ቀን በዓለ ልደት ይከበራል። ያ አማኑኤል ተብሎ ይጠራል። ጌና ይባላል። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ደግሞ ከኛ ጋር ሲባል በሁለት ነገሮች ከኛ ጋር የሆነበት ምስጢር የሚነገርበት ነው። ይሄም ማለት ምን ማለት ነው? እግዚአብሔር ለኛ ዘመድ ነው። እግዚአብሔር ከኛ ጋር ነው። ዘመድ ነው ሲባል ስጋችንን ተዋህዷል፣ ነፍሳችንን ተዋህዷል፣ እንደኛ ሰው ሆኗል፣ እንደኛ ተጎሳቁሏል፣ እንደኛ ተዋርዷል፣ በባሪያ መልክ ተገልጧል። በዚህ ምክንያት ዘመዳችን ይባላል። አብሮን ማለት ወይም ደግሞ እግዚአብሔር ከኛ ጋር ማለት ደግሞ በሄድንበት ቦታ አይለየንም። በጠራነው ጊዜ አለ። ሌሊት ይጠብቀናል፣ ቀን ይጠብቀናል። ስንቸገር አለ፣ ስንራብ አለ፣ ስንጠማ አለ። ሌላው ቀርቶ ኃጢአት ስንሰራ እንኳን አይለየንም። ስለ ቸርነቱ ስሙ የተመሰገነ ይሁን። አመስግኑት እግዚአብሔርን። አማኑኤል የሚለው ስም ይሄ ነው። ዛሬ በ27 በየወሩ የምናከብረው መጋቢት 27 ቀን ጥንተ ስቅለቱ ተብሎ ይታወቃል። መድኃኔ ዓለም የሚለው ስም የሚታወቀው በጥንተ መስቀል፣ በዕለተ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ቀን በዕለተ ዓርብ ባደረገው የማዳን ስራ መድኃኔ ዓለም ተብሎ ይጠራል። መድኃኔ ዓለም የሚለውን ቃል የምናገኘው መጽሐፍ ቅዱስ ላይ አንድ ስፍራ ብቻ ነው። እሱም የሚገኘው የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ነው።
ይህን ስም የተናገሩት ለመጀመሪያ ጊዜ ሳምራውያን ተብሎ የሚጠሩ ሰዎች ናቸው። መድኃኔ ዓለም የሚለውን ስም ያወጡት እነዚህ ሰዎች በሴት የተሰበኩ ሰዎች ናቸው። ይቺ ሴትም ሳምራዊቷ ሴት ናት። ይህችውም ደግሞ ትምህርት የሰማችው ከራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። አስደናቂው እነዚህ ሰዎች በሴት ተሰብከው መድኃኔ ዓለም የሚለውን ስም እንዲናገሩ የሆነበትና ይሄ የተጻፈበት ምክንያት ምንድን ነው ቢባል አስቀድሞ ወደ ዓለም የመጣው ሕይወት የመጣው በሴት ምክንያት ነው። ሔዋን ማለት ሕይወት ማለት ነው። በዚህ ምክንያት ሔዋን ማለት ራሱ ሕይወት ማለት ነው። በዚህ ምክንያት በሴት ሕይወት ስለመጣ መድኃኔ ዓለም ክርስቶስ ደግሞ በሴት በእመቤታችን በኩል ስለመጣ በዚህ ምክንያት ደግሞ በሴቲቱ በሳምራዊቷ መድኃኔ ዓለም የሚለው ስም ተሰብኳል። ይሄ ብቻ ሳይሆን ትንሣኤ የተሰበከው፣ ሕይወት የተሰበከው፣ ብስራት የተሰበከው፣ ለመጀመሪያ ጊዜ ደስታ የተሰበከው በሴት ነው እና ይሄ ምስጢር የሚያሳየው እሱን ነው። እና መድኃኔ ዓለም የሚለው ስም የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ይገኛል። እኔ ሁለቱን ነገሮች ብቻ አሳያለሁ። አንደኛ ዓለም የሚለው ምንድን ነው? ሁለተኛ መድኃኒት የሚለው ምንድን ነው የሚለውን ብቻ ነው የማሳየው። ዓለም ማለት ፍጥረት፣ ዘመደ ፍጥረት ብለው ይተረጉሙታል የእኛ ሊቃውንት። ዓለም ማለት ይሄ ፍጥረት፣ የፍጥረት ወገን፣ አጠቃላይ የፍጥረት ክበብ ዓለም ተብሎ ይጠራል። ሰማይ ከነግሱ፣ ምድር ከነልብሱ፣ ሰማይ ከነደመናው፣ ምድር ከነጉተናው ብሎ ይተረጉሙታል። ዓለም ማለት ይሄ ነው ይላሉ። ይህ ማለት ዓለም የሚባለው እኛ ያለንበት ፕላኔት ብቻ ሳይሆን ሌሎቹ ተጨማሪ 8 ፕላኔቶች፣ ሌሎቹም ያልተገኙ አጠቃላይ ይሄ verse ወይም ይሄ universe፣ ሌላው galaxy፣ multiverses፣ እነዚህ በሙሉ በእኛ ሊቃውንት አጠራር ዓለም ተብሎ ነው የሚጠራው። ሰባቱ ሰማያት ዓለም ነው የሚባሉት። ሰባቱ ሰማያት የተሰሩበት እሳት፣ ነፋስ፣ ውሃ እነዚህ ዓለም ተብሎ ነው የሚጠሩት። ሰው ራሱ ዓለም ተብሎ ነው የሚጠራው። የኛ ውስጥ የኛ አይምሮ፣ የኛ ማንነት፣ የኛ ሀሳብ ዓለም ተብሎ ነው የሚጠራው። እያንዳንዱ የቆምንበት ስፍራ እሱ ዓለም ይባላል። ስለዚህ መድኃኔ ዓለም ማለት የዚህ ሁሉ ዓለም አዳኝ ነው። ያ ማለት የሰማይም የምድርም የእጽዋትም የነፋስ የእሳት የውሃ የመሬት አጠቃላይ የአራቱ ባህሪያት አዳኝ ተብሎ ይጠራል። ሌላው ቀርቶ የመላእክት አዳኝ ተብሎ ይጠራል። አሁን የመላእክት አዳኝ ሲባል መላእክት በድለዋል ማለት ሳይሆን ነገር ግን መላእክት ራሱ የኛ መዳን ያስደስታቸዋልና የኛን መዳን ይጠብቃሉና በዚህ ምክንያት የክርስቶስ ማዳን ለመላእክትም ጭምር ደስታ ስለሆነ በዚህ ምክንያት ለመላእክት ተጨምሮ ይነገራል። ስለዚህ አጠቃላይ የፍጥረት አዳኝ የዓለም አዳኝ ማለት ነው። አስደናቂው ምንድነው መሰላችሁ? ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምሮ ስትመለከቱ እግዚአብሔር አዳምን ረግሞታል። እንዲህ ብሎ ርግምተ ትኩን ምድር በእንቲአከ፣ በአንተ የተነሳ ምድር የተረገመች ትሁን ብሎ ዓለምን ረግሞታል። ስለዚህ ክርስቶስ ሲመጣ ይህ ዓለም ነፃ መውጣት አለበት። የተረገመ ሁሉ ነፃ መውጣት አለበት። እንስሳት፣ አራዊት ራሳቸው ነፃ መውጣት አለባቸው። ውሃ ራሱ መባረክ አለበት። እሳት ራሱ መባረክ አለበት። ነፋስ ራሱ መባረክ አለበት። አራቱ ባህሪያት ራሳቸው መንጻት አለባቸው። መድኃኔ ዓለም የሚለውን ስም ቤተክርስቲያኗ በየወሩ ስትዘክረውና ስታስበው ዓለም እንዴት እንደዳነ የምታሳይበት የምትገልጥበት። ምክንያቱም የተረገመ ፍጥረት የተረገመ የሆነው ነገር በሙሉ በክርስቶስ ደም መታጠብና መለወጥ አለበት። ይሄ ጨለማ የሆነው ዓለም ብርሃን ማግኘት አለበት። ይሄ የተበላሸው ዓለም፣ ይሄ የጎሰቆለው ዓለም፣ ይሄ ውጣ ውረድ የበዛበት ዓለም፣ ይሄ እሾህ የበቀለበት ዓለም መባረክ አለበት፣ መመለስ አለበት። ለዚህ ነው በአንተ የተነሳ ምድር የተረገመች ትሁን ብሎ የተናገረው ቅዱስ ያሬድ እንዲህ ብሎ የሚናገረው ለዛ ነው። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድርም በክርስቶስ ደም ታጥባ ደስታን ታደርጋለች ይላል። ለምን? ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ። ይሄ የቆሸሸዋል። ይሄ ብቻም አይደለም። ክርስቶስ ጠየቅ ራሱን ውሃውን እንዲባርከው ነው። ለምን? ውሃው ራሱ ተረግሞ ነበር። ምክንያቱም በአንተ የተነሳ ምድር የተረገመች ትሁን ብሎ ሲረግመው የተረገመችው ምድር ብቻ ሳይሆን ምድርና ሞላዋ በውስጧ ያለው በውስጧ የበቀለው በውስጧ አለበት መታደስ መንጻት አለበት። ስለዚህ ምድሪቱ ስትነጻ ይህ ሁሉ ይነጻል። ክርስቶስ በውሃ የተጠመቀበት ምክንያት ይሄ ነው። ይሄን ሊቃውንቱ እንዲህ ብለው ገልጠውታል። ለቀድሶተ ማያ ክርስቶስ የተጠመቀው ውሆችን ለመባረክ ውሃ ለመባረክ ለመቀደስ ከዚያ በኋላ ነው። በቃና ዘገሊላ ውሃውን ወይን ከባረከው በኋላ። ስለዚህ እነዚህ ዓለማት አስቀድመው መባረክ ነበረባቸውና መድኃኔ ዓለም ተብሎ የሚጠራው ይሄ ነው።
መድኃኒት የሚለው ሁለተኛ ዓለም ማለት ይሄ ነው። ዓለም አጠቃላይ እኛ ነን። ዓለም ሰው ነው። ዓለም ሌላው ፍጥረት ነው። ዓለም አራቱ ባህሪያት ናቸው። ዓለም መሬት ናት። ዓለም እጽዋት ናቸው። ዓለም እንስሳት፣ አራዊት፣ እነዚህ በሙሉ ዓለማት ተብለው ይጠራሉ። እነዚህን ሁሉ ክርስቶስ አድነዋል። መድኃኒት እንዴት አዳነን የሚለውን እሱን በአንድ የመጽሐፍ ቅዱስ ክፍል ብቻ አሳያለሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ያስተማረው ትምህርት አለ። እንዴት ዓለምን እንዳዳነ፣ እንዴት ዓለምን እንደተቤዠ፣ እንዴት አድርጎ ለዓለም ካሳ እንደከፈለ ያሳየበት ትምህርት አለ። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ ይርከብ ሕይወተ ዘለዓለም። ሙሴ የናሱን እባብ በምድረ በዳ እንደሰቀለው እንዲሁ የሰው ልጅ ሊሰቀል ይገባዋል። የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ። ይህን ትምህርት ማንነቱን በተመለከተ ለጠየቀው ለኒቆዲሞስ ያስተማረው ትምህርት ነው። ኒቆዲሞስ ሊቅ ነው። በወቅቱ የነበረ የአይሁድ አለቃ ነው። ፈሪሳዊ የነበረ ሰው ነው። ምሁረ ኦሪት፣ ኦሪትን የተማረ፣ ሕግ የሚተረጉም የሚያብራራ የነበረ ባለሙያ ሰው ነው ኒቆዲሞስ። እና ሌሊት ሌሊት እየመጣ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቆታል። እና ክርስቶስ ለኒቆዲሞስ አምስት ነገር አስተምሮታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው ክፍል በአንድ ቀን ለኒቆዲሞስ የተሰጠ ትምህርት ነው። በጣም ከባድ ረቂቅና የመጨረሻ የትምህርት ጥግ የሚባል፣ በነገረ መለኮት የመጨረሻው ትምህርት የሚባለው ይሄ ትምህርት ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ አምስት ነገሮችን የያዘ ነው። አንደኛ ምስጢረ ልደትን፣ ሁለተኛ ምስጢረ ስጋዌን፣ ሶስተኛ ነገረ መስቀልን፣ አራተኛ ነገረ ፍቅርን፣ አምስተኛ ነገረ ፍትህ ወይም ደግሞ ምስጢረ ፍትህ የሚባል የፍርድን ምስጢር የያዘ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 11 ጀምሮ እስከ ቁጥር 22 ድረስ ያለው። ከዚህ ውስጥ አንዱ ነገረ መስቀል መድኃኔ ዓለም የሚለውን የሚገልጥልን ሙሴ የናሱን እባብ በምድረ በዳ እንደሰቀለው እንዲሁ የሰው ልጅ ሊሰቀል ይገባዋል የሚለው ክፍል ነው። ይሄ ክፍል በብሉይ ኪዳኑ ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ተጽፎ የሚገኝ ታሪክ ነው። እስራኤላውያን በአንድ ጊዜ በሆነ ጊዜ ኃጢአት ሰርተው ክፉ እባብ፣ ነዘር የሚባል እባብ፣ መርዛማ እባብ ተነስቶ ነደፋቸውና በዛ ምክንያት በምሳሌ የተደረገ ድርጊት ነው። እስራኤላውያን እግዚአብሔርን አሙት ይላል። ምን ብለው አሙት? ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይዝብጥ ከኵሐ ወያውኅዝ ማየ። እግዚአብሔር በምድረ በዳ መና መስራት ይችላል ወይ? መና ማውረድ ይችላል ወይ? ውሃስ ከጭንጫ ማፍለቅ ይችላል ወይ ብለው ጠየቁ እና ሙሴ ይህንን ወደ እግዚአብሔር አመለከተ። እግዚአብሔር ደግሞ ለሙሴ እንዲህ አለው፣ አውርዶሙ ቈላተ ሐራ ሴቦን፣ ሐራ ሴቦን ተብሎ ወደሚጠራ ወደ ጽኑ በረሃ ይዛቸው ውረድና በዚያ የማደርገውን እኔ ያውቃለሁ አለው። ይዟቸው ወረደ። በዚያ መናውን አወረደላቸው፣ ውሃውንም አፈለቀላቸው። ነገር ግን ክፉ እባብ፣ መርዛማ እባብ ተነስቶ ፈጃቸው። በዚህ ምክንያት ወደ ሙሴ አመለከቱ። ሙሴ በእግዚአብሔር ፊት ቆመ። እግዚአብሔር እንዲህ ብሎ ጠየቀው፣ ሕዝብህን በምድረ በዳ ጨረስከው ይሉሃል፣ ያሙሃል ግብፃውያን። ሕዝቡን በምድረ በዳ ፈጀው ትባላለህ፣ አምላካቸው እንዲህ ነው ትባላለህ። ስለዚህ ጌታ ሆይ ይቅር በለን ብሎ ሙሴ በእግዚአብሔር ፊት ወደቀ። እግዚአብሔር ሙሴን እንዲህ አለው፣ ስለ ቃልህ ይቅር እላቸዋለሁ። ስለምንህ? ስለ ቃልህ ይቅር እላቸዋለሁ። ነገር ግን የማድናቸው የምልህን ስታደርግ ነው። ነሐስ ትወስዳለህ፣ ነሐሱን እባብ አስመስለህ ትሰራዋለህ። ከዚያ በዓላማ ላይ ትሰቅለዋለህ። ከዚያ ሕዝቡ እንዲወጡ ታደርጋለህ። በዓላማ ላይ የተሰቀለውን የነሐሱን እባብ እንዲያዩ ታደርጋለህ። ከዚያ የሚያዩት ሰዎች ደሙ መርዙ ከደማቸው እየወጣ የነሐሱ እባብ ላይ ያርፋል፣ ይፈወሳሉ። መውጣት የማይችሉት ሰዎች ባሉበት ቦታ ሆነው ድምፁን እንዲሰሙ የነሐሱን እባብ በብረት ትመታዋለህ። ድምፁን ሰምተው ባሉበት ይፈወሳሉ። መምጣት የማይችሉት ሰዎች ባሉበት ይድናሉ። ይህንን አድርግ ብሎ እግዚአብሔር ለሙሴ ነገረው። ሙሴ ነሐስ ወሰደ። ነሐሱን እሳት ውስጥ አስገባው፣ አቀለጠው፣ ቀጠቀጠው፣ እባብ አስመስሎ ሰራው፣ በዓላማ ላይ ሰቀለው። ሕዝቡን ጠራ፣ የተባለውን አደረገ። ሕዝቡ ተፈወሰ። እግዚአብሔር ሁላችንን ይፈውሰን። ክብርና ምስጋና ለስሙ ይሁን። ይሄ እንግዲህ ታሪክ ነው። ይሄ ሰም ይባላል። የነሐሱ እባብ ክርስቶስ ነው። የነሐሱ እባብ መድኃኔ ዓለም ነው። ነሐሱ መድኃኔ ዓለም ነው። ነሐሱን መጀመሪያ ያለው እሳት ውስጥ አስገባው ነው ያለው። ከዚያ ቀጥቅጠው ነው ያለው። ከዚያ እባብ አስመስለህ ሰርተህ ስቀለው ነው ያለው። ከዚያ ደግሞ እንዲታይ አድርግ ነው ያለው። ስለዚህ አራት ነገሮች አሉ። አንደኛ ነሐሱ እሳት ውስጥ መግባት አለበት። ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። መጀመሪያ ነሐሱ እሳት ውስጥ መግባት አለበት።
ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። እደግመውና ጠይቃቸዋለሁ። መጀመሪያ ነሐሱ እሳት ውስጥ መግባት አለበት። ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። መጀመሪያ ነሐሱ ምን ውስጥ መግባት አለበት? እሳት ውስጥ። ሁለተኛ ምን መደረግ አለበት? መቀጥቀጥ አለበት። ሶስተኛ መታየት አለበት። እነዚህን ደረጃዎች ማለፍ አለበት። እንዲፈወሱ፣ እንዲድኑ መታለፍ የሚገባቸው ደረጃዎች ስላሉ ነሐሱ ለምንድነው እሳት ውስጥ የሚገባው ቢባል መቀጥቀጥ እንዲችል ነው። ቅርጽ ለማውጣት እንዲመች ነው። ቅርጽ ለማውጣት እንዲመች፣ እንደፈለገ መቀጥቀጥ እንዲችል፣ flexible እንዲሆን ነሐሱ እሳት ውስጥ መግባት አለበት፣ መጋል አለበት። ከዛ ቀጥሎ ደግሞ ለምንድነው የሚቀጠቀጠው ቢባል እባብ እንዲመስል ነው። እባብ መስሎ መሰራት የሚችለው ሲቀጠቀጥ ብቻ ነው። ቅርጽ የሚወጣለት የእባቡን ጭንቅላት የመሰለ ጭንቅላት እንዲኖረው፣ የእባቡን ወገብ የመሰለ ወገብ እንዲኖረው፣ የእባቡን ጅራት የመሰለ ጅራት እንዲመስለው መቀጥቀጥ አለበት። ከዛ ቀጥሎ ደግሞ መሰቀል አለበት። ለምንድነው የሚሰቀለው ቢባል እንዲታይ ነው። አሁን እናንተ እኔን የምታዩት ከፍ ያለ ቦታ ስለሆንኩኝ ነው። ሁሉም እንዲያየው መሰቀል አለበት። የሚታየው ደግሞ ለምንድን ነው ቢባል እንዲድኑ ነው፣ እንዲፈወሱ ነው የሚሰቀል። ስለዚህ አራት ነገሮች ማለፍ አለበት። ለጊዜው እነዚህ ሰዎች ተፈወሱ። በመርዙ በእባቡ መርዝ የተጎዱት ሰዎች፣ የተነደፉት ሰዎች ልክ የነሐሱን እባብ ሲያዩ ከሰውነታቸው ከደማቸው መርዙ ወጥቶ ነሐሱ ላይ አረፈ። የነሐሱ እባብ ላይ አረፈ። የነሐሱ እባብ እባብ አይደለም። የነሐሱ እባብ መርዝ። የነሐሱ እባብ የተነደፉት ሰዎች ሲመለከቱት መርዙ ከደማቸው እየወጣ የነሐሱ እባብ ላይ ያርፋል። ያን ጊዜ ግን የነሐሱ እባብ መርዝ ይኖረዋል። የነሐሱ እባብ ክርስቶስ ነው። የነሐሱ እባብ መድኃኔዓለም ነው። ነሐሱ መጀመሪያ እሳት ውስጥ መግባት አለበት ማለት ቃል ስጋ መሆን አለበት ማለት ነው። እንዲቀጠቀጥ እሳት ውስጥ የሚገባው ነሐሱ እንዲቀጠቀጥ ነው። ቅርጽ ለማውጣት እንዲመች ነው። ቃል ለምንድነው ስጋ የሚሆነው? አምላክ ለምንድነው ሰው የሆነው ቢባል እንዲመታ ነው፣ እንዲገረፍ ነው፣ መከራ እንዲቀበል ነው፣ ደም እንዲፈሰው ነው። የሚቆረስ ስጋ የሚፈስ ደም እንዲኖረው፣ የሚንገላታበት አካል እንዲኖረው፣ የሚነጭ ፂም እንዲኖረው፣ በቦክስ የሚመታ በቡጢ የሚመታ ፊት እንዲኖረው፣ የሚቀጠቀጥ ራስ፣ የሚደቅ ራስ እንዲኖረው፣ መስቀል ላይ ለመስቀል እንዲመች። ያለዚያ ቃል ስጋ ካልሆነ፣ ቃል ስጋን ካልተዋሃደ፣ አምላክ ሰው ካልሆነ አትገርፈው፣ አይራብም፣ አይጠማም፣ አይደክምም፣ በባሪያ መልክ አይገለጥም። አምላክ ሰው ካልሆነ መከራ አይቀበልም። ስለዚህ ካሳ አይከፈልም። በእኛ ስሜት እንዲያልፍ፣ በእኛ መከራ እንዲያልፍ፣ በእኛ ስቃይ እንዲያልፍ፣ እኛ የሆነውን እንዲሆን ይህንን ነው ቅዱስ ጳውሎስ የሚናገር። ወብነ ሊቀ ካህናት ይላል፣ ምኩር በኩሉ ይላል፣ በሰማያት ያለፈ በሁሉ የተፈተነ ብሎ ይገልጠዋል። ሊቀ ካህናት አለን ይላል። በሁሉ የተፈተነ ማለት በስሜታችን ያለፈ ማለት ነው። ይህ ማለት ምን ማለት ነው? ሞታችንን ሙቶ የሚያውቀው ማለት ነው። ስለ ሞት ክርስቶስ መረጃ አይደለም ያለው፣ ሙቶ ነው የሚያውቀው። ስለ መከራ መረጃ አይደለም ያለው፣ ተቀብሎ ነው የሚያውቀው። መከራን ተቀብሎ ነው የሚያውቀው። ተፈትኖ ነው የሚያውቀው። አልፎበት ነው የሚያውቀው። እኔ ተራኪ ነኝ፣ እኔ ተናጋሪ ነኝ፣ አንድም መከራ አልደረሰብኝም። ክርስቶስ ግን ተገርፎ ነው የሚያውቀው። ሰማዕታት፣ ጻድቃን የተቀበሉት ጥቂቱን መከራ ነው። ክርስቶስ 6666 ጊዜ ተገርፏል። መድኃኔ ዓለም የሚባለው ይሄ ነው። እንዲያድንህ እንዲህ ማለፍ ነበር ብሎ ይተረጉመዋል። በከመ ሐጺን ይላል ዘይትወደይ ውስተ ላህበ እሳት ብሎ ይተረጉመዋል። ልክ እሳት ውስጥ እንደገባ ብረት ብሎ ይተረጉመዋል። ብረቱ እሳት ውስጥ ሲገባ የእሳቱን መልክ ይይዛል ይላል። ብረቱ ይቀላል፣ ብረቱ ይግላል፣ ብረቱ ፍም ይመስላል። የእሳቱን መልክ ይይዝና ብረቱ አያስቀርብም፣ መጨበጥ አትችልም፣ መንካት አትችልም። እሳቱ ደግሞ በብረቱ አማካኝነት የሚታይ ቅርጽ ያለው ይሆናል። መለኮት አካላዊ ቃል ከስጋና ከነፍስ ጋር በተዋሃደ ጊዜ ቅርጽ ያለው ይሆናል። ያ ማለት በአጭር ቁመት በጠባብ ደረት ተወስኖ የሚዳሰስ፣ የሚነካ፣ የሚታይ፣ የሚበላ፣ የሚጠጣ፣ የሚለበስ፣ የሚወረስ ይሆናል። ነገር ግን ደግሞ መለኮት አለ። ከፈለገ ደግሞ ያቃጥላል። ስጋ የቃልን ቃል የስጋን ገንዘብ ተዋህዶ በተዋህዶ ክርስቶስ ተብሎ ይገለጣል። ቃል ስጋ መሆን አለበት። ክብርና ምስጋና ለስም አጠራሩ ይሁን። እንዲህ ያደረገ አምላክ። የዮሐንስ ወንጌል ምዕራፍ 1ን ስትመለከቱ የመጀመሪያው ከቁጥር 1 ጀምሮ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ይላል። ቁጥር 14 ላይ ያ ቃል ስጋ ሆነ ይላል። ይሄ ማለት ምን ማለት ነው? በመጀመሪያው ቃል ነበረ ማለት አይራብም ነበር፣ አይጠማም ነበር፣ አይደክምም ነበር፣ አይሞትም ነበር። ያ ቃል ስጋ ሆነ ካለ በኋላ ግን ወደ መድከም መጣ፣ ወደ መራብ መጣ፣ ወደ መጎሳቆል፣ ወደ ውርደት፣ ወደ ባሪያ መልክ መጣ ማለት ነው። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ይሄ ነው። ነሐሱ እሳት ውስጥ መግባት አለበት። ቃል ስጋ መሆን አለበት። ነሐሱ እሳት ውስጥ የገባው እንዲቀጠቀጥ ነው። ቃል ስጋ የሆነው መከራ እንዲቀበል ነው። ሁለተኛ መቀጥቀጥ አለበት። ነሐሱ እሳት ውስጥ ከገባ በኋላ ለምንድን ነው የሚቀጠቀጠው? ነሐሱ የሚቀጠቀጠው ለምንድን ነው ቢባል እባብ እንዲመስል ነው። ምን እንዲመስል? እባብ፣ የነደፋቸውን እባብ እንዲመስል መቀጥቀጥ አለበት። ያ የነደፋቸውን እባብ ማለት እባቡ በትክክል የነደፋቸውን እባብ ጭንቅላት መምሰል አለበት። ነሐሱ ሲሰራ ወገቡ የነሐሱን እባብ ወገብ መምሰል አለበት። ጅራቱ የነሐሱ እባብ የነደፋቸውን መርዛማ እባብ ጅራት መምሰል አለበት። ስለዚህ እንዲህ የሚመስለው ደግሞ ሲቀጠቀጥ ነው። ብለው ቢባል እባብ እንዲመስል ነው። እባብ እንዲመስል ማለት ኃጢአተኛ እንዲመስል ነው። ክርስቶስ የተሰቀለው በኃጢአተኛ ምሳሌ ነው። ኃጢአተኛ አይደለም። ልብ በሉ። በኃጢአተኛ ምሳሌ ተሰቅሏል። በዲያብሎስ ምሳሌ ተሰቅሏል። በሰይጣን ምሳሌ ተሰቅሏል። ይህንን ሊቃውንቱ በትምህርተ ኅቡዓት ራሱ ጌታ ያስተማረውን ትምህርት በአምሳሉ ተሰዊጦ ነስአ ዘቀዳሚ የሚለውን ሲተረጉሙ በምሳሌው መጥቶ የቀደመውን ንብረቱን ገንዘቡ አደረገ ብለው ይተረጉሙታል። ይሄ ማለትን ማለት ነው አዳም በዲያብሎስ እንደተሳሳተ፣ ዲያብሎስ በስጋ ከይሲ በእባብ ተሰውሮ እንዳሳተው ክርስቶስም በስጋ በሰው ስጋ ተሰውሮ አዳነን። ክብርና ምስጋና ለስም አጠራሩ ይሁን። መድኃኔ ዓለም አያችሁ፣ መድኃኔ ዓለም የምንለው በእኛ ስጋ ተሰውሮ ዲያብሎስ አዳምን እንደሸነገለው፣ ዲያብሎስ አዳምን እንዳሳሳተው፣ ዲያብሎስ አዳምን እንዳታለለው ክርስቶስ ራሱ ዲያብሎስን አታሎታል። በሰው ስጋ ተሰውሮ በሰው ስጋ መጥቶ ልክ አምላኬ አምላኬ ለምን ተውከኝ ብሎ መስቀል ላይ ክርስቶስ ሲናገር ዲያብሎስ መጣ። ይሄማ ሩቅ ብእሲ ነው፣ ተራ ሰው ነው ማለት ነው። ስለዚህ ልምጣና ነፍሱን ወደ ሲኦል ልውሰድ እንዳስለመድኩት ብሎ ሲመጣ በአራቱ ማዕዘን ነፋስ ተለቀቀበት። ወልህበ ይላል፣ ልህበተ ዐቢየ ታላቅ ጭንቀትም ተጨነቀ። ማን ነው ይሄ ያለ? መኑ ውእቱ ዝንቱ ዘምድረ ለብሰ፣ መሬት የለበሰ አፈር የለበሰ። መኑ ዝንቱ ዘእምስልጣንየ ሰብአ ለቢሶ ሊተ ሞአኒ፣ ስጋን ተዋህዶ እኔን ያሻነፈኝ ከልዕልና ያዋረደኝ ከሹመቴ የሻረኝ ይሄ ማን ነው ብሎ ተጨነቀ። ክብርና ምስጋና ጠላቶቻችንን አጋንንትን እንዲህ ያስጨንቅልን አምላካችን። ዛሬም በመስቀሉ ኃይል የሚቀጠቀጥበት ምክንያት፣ እናንተ እዚህ የምታረፍዱበት ምክንያት፣ ቤተክርስቲያን እንድትመጡ የሚደረግበት ምክንያት፣ እንድታስቀድሱ የምትደረጉበት ምክንያት፣ ሰዓታት የሚቆምበት፣ ማህሌት የሚቆምበት፣ ወንጌል የሚነገርበት ምክንያት የሰይጣን ማህበረሰቡን መበተን የሚፈልገው ጠላት ራስ ስለሚቀጠቀጥ ነው። አሁንም አምላካችን ጠላታችንን ራሱን ይቀጥቅጥልን። ክብርና ምስጋና ለአምላካችን። ክርስቶስ መቀጥቀጥ ነበረበት፣ እንዲህ ማለፍ ነበረበት። ይሄ ብቻም አይደለም። ይሄ 33 ዓመት ከ3 ወር የሚባለው ጠቅላላ የመቀጥቀጥ ጊዜ፣ የመስቀል ጊዜ፣ የመከራ ጊዜ ተብሎ ይታወቃል። ከዚህም በላይ ደግሞ በጣም የጎላውና ለመናገር ከአእምሮ በላይ የሚሆነው 9 ሰዓት ድረስ ያለው ክርስቶስ ላይ የደረሰው መከራ ይሄ ነው መቀጥቀጥ ተብሎ የሚጠራው። ይሄ ነው መዶሻው። ይሄ ነው። ይሄ ቀጥቃጩ ብረቱን ሲቀጥቅጡን ለማውጣት ክርስቶስ ኃጢአተኛ እንዲመስል የተቀጠቀጠበት መቀጥቀጥ፣ የተሸከመው መስቀል፣ መስቀል ተሸክሞ የወደቀበት መውደቅ፣ ያረፈበት ጥፊ፣ ያረፈበት ቡጢ፣ በጭንቅላቱ የተደፋው፣ በአፉ የተደፋው፣ ወደ ኋላ የወደቀው፣ ወደ ቀኝና ወደ ግራ የተጎተተው፣ የሰዎቹ ስድብ፣ የአይሁድ ምራቅ፣ የጺም መነጨት፣ የጥርስ መውለቅ፣ መስቀል ላይ መቆየት፣ 3 ሰዓታት እየደቀቀ መቆየት፣ የ6666 ጊዜ ግርፋት፣ ኃይለኛ ገራፊዎች፣ ሮማውያን ወታደሮች፣ ስፖርት የሚሰሩ፣ የፈለጉትን የሚበሉ፣ የፈለጉትን የሚጠጡ፣ እነዚህ ሰዎች እግሩ ላይ፣ እጁ ላይ፣ ክንዱ ላይ ሲያሳርፉ፣ ጀርባው ላይ አሳርፈው አንድ ጅራፍ ሲያነሱ የአንዱ ግርፋት ብቻ ስጋ እፍኝ ሙሉ ስጋ ይዞ ይነሳል። ጽዋ ሙሉ ደም ይዞ ይነሳል። አንድ ገራፊ ጀርባው ላይ ሲያሳርፍበት ይህን 6000 አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ 6666 ጊዜ ተገርፎታል። ስጋው የቀራንዮ ምድር ላይ ተበትኗል። ደሙ የቀራንዮ ምድር ላይ ተረጭቷል። አያችሁ፣ መድኃኔ ዓለም የምንለው እንዲህ ሆኖ ያዳነንን አምላክ ነው። ክብርና ምስጋና ለስም አጠራሩ ይሁን። የማይናገር ስፍር ቁጥር የሌለው ድርሳነ ማሕየዊ ላይ ጥቂት የተጻፈ የክርስቶስ መከራ ተጽፎ አያልቅም። ቅዱስ ዮሐንስ ወንጌላዊ እንደተናገረው ክርስቶስ በምድር ላይ ያደረገው እያንዳንዱ ነገር ቢጻፍ፣ ተአምራቱ፣ መከራው፣ እያንዳንዱ ነገር ቢመዘገብ ሰማይና ምድር መጽሐፍቱን ሊችሏቸው እንኳን አይችሉም ነው የሚለው። ሰማይና ምድር ነው የሚለው።
ሊሸከሙት እስከማይችሉ ድረስ ብዙ መከራዎች ደርሰውታል፣ ብዙ ስቃዮች ደርሰውበታል፣ ብዙ መከራ አሳልፏል። በዚህ ምክንያት መድኃኔ ዓለም ብለን እንጠራዋለን። ይህንን መቀጥቀጥ ብለን እንጠራዋለን። ይህንን ነው መከራ መቀበል ብለን የምንጠራው። ምን እንዲሆን ነው ቢባል እባብ እንዲመስል፣ ኃጢአተኛ እንዲመስል ነው። ይሄ ብቻም አይደለም። የተሰቀለበት ሁኔታ ታስታውሳላችሁ። በቀኝ በኩልና በግራ በኩል ሁለት ወንበዴዎች ተሰቅለዋል። በቀኝ በኩል የተሰቀለው ጥጦስ ይባላል። በግራ በኩል የተሰቀለው ዳክርስ ይባላል። እነዚህ ወንበዴዎች ከበረሃ በእስራኤል ምድረ በዳ ሰዎችን እየቀሙ ያስጨንቁ የነበሩ ሰዎች ናቸው። እነዚህ ወንበዴዎች በቀኝና በግራ የተሰቀሉት ለእርማት አይደለም፣ ለመቀጣጫም አይደለም፣ ክርስቶስን ወንበዴ ለማለት ነው። ሎቱ ስብሐት። ወተኈለቆ ምስለ ጊጉያን ብሎ ነቢዩ ኢሳይያስ የተናገረው ትንቢተ ኢሳይያስ ምዕራፍ 53 ቁጥር 11 ላይ እነሆ ከአመፀኞች ጋር ከበደለኞች ጋር ተቆጠረ ብሎ የተናገረው ትንቢት ይደርስ ይፈጸም ዘንድ ክርስቶስ በሁለት ወንበዴዎች መካከል ተሰቀለ። በቀኝ በኩል የመጣው በቀኝ በኩል የተሰቀለውን ያይና ይሄ ምንድን ነው ብሎ ይጠይቃል። ይሄማ ወንበዴ ነው ይሉታል። ከዛ አልፎ መካከሉን ይሄስ ማን ነው ብሎ ይጠይቃል። ይሄማ ዋናው የወንበዴዎቹ አለቃ ብለው ክርስቶስን በወንበዴ መልክ ያስተዋውቁታል። በግራ በኩል የመጣው በግራ የተሰቀለውን ይሄ ምንድን ነው ብሎ ይጠይቃል። ይሄማ ሽፍታ ነው ይሉታል። ከዚያ ጌታን የመካከለኛው ይህስ ብሎ ሲጠይቅ እሱማ ዋናው የሽፍቶቹ የሌቦቹ አለቃ የቀማኞቹ አለቃ ብሎ ያስተዋውቁታል። ቀጠቀጡት። አያችሁ፣ ወንበዴ እንዲመስል ቀጠቀጡት፣ ሌባ እንዲመስል ቀጠቀጡት፣ ሽፍታ እንዲመስል ቀጠቀጡት፣ አጭበርባሪ እንዲመስል ቀጠቀጡት። እውነትን የሚቀጠቅጡ በዚህ ዘመን በጣም ብዙዎች ናቸው። ሐሰት ለማስመሰል ውሸትን እውነትን የሚሸጧት በውሸት የሚለውጣት በጣም ብዙዎች ናቸው። እውነተኞች የሚሰቀሉባት ዓለም፣ እውነተኞች የሚገረፉባት ዓለም፣ እውነተኞች የሚንገላቱባት ዓለም፣ እውነተኞች የሚንከራተቱባት ዓለም። ፍርድ ቤት ፍትህ የሚባል አጠናክረናል ብለን ባመንበት ዘመን ነፃ የሚያወጣ እውነት ሳይሆን የያዝከው መረጃና ማስረጃ ብቻ ነው። ዓለም የምትፈርድልህ በምታቀርበው ምስክር ሐሰተኛም ይሁን እውነተኛም ይሁን መስቀለኛ ጥያቄ ተጠይቀው በሚመልሱት መልስና በዳኛው ፈቃድ ብቻ እንጂ በያዝከው እውነት አይደለም። ምንም ያላደረክ ንጹሕ እንኳን ብትሆን 100 ጊዜ ንጹሕ እንደሆንክ እየደጋገምክ ብትናገር፣ 1000 ጊዜ ብትናገር የቀረቡት ምስክሮች እስከተናገሩብህና አንተ እስከተፈለግክ ድረስ ፍትህ ከአንተ ጋር አይሆንም። ስለዚህ ዓለም እውነት የላትም። ዓለም ፍትህ የሰለጠነ በሚባልበት ዘመን፣ ብዙ ማስረጃዎች ይቀርባሉ በሚባልበት ዘመን እንኳን በጣም ብዙ ታስረው 40 50 ዓመታት የሚለቀቁ በሰለጠኑት ሀገራት፣ አደጉ በሚባሉ ሀገራት እንኳን በጣም ብዙዎች ናቸው። ዓለም እውነትን ታራቁታለች። ዓለም እውነትን ትገርፋለች። እኛ ክርስቲያኖች ነን። እኛ እውነተኞች ነን። ክርስቶስ የተሰቀለልን እውነት በአደባባይ የተገረፈብን፣ ስለዚህ እውነት ግን የምንኖር ነን። ስለዚህ ከዓለም የምንጠብቀው መጥፎ ነገር ነው። ከዓለም የምንጠብቀው ክፋት ነው። ከዓለም የምንጠብቀው ተንኮል ነው። ራሱ በብዙ መልክ ይገፋናል፣ በብዙ መልክ ያሳድደናል። ይህን መጠበቅ ያስፈልጋል። ለዚህ ነው ከዓለም እንድንወጣ የምንነገረው። ለዚህ ክርስትና ማለትም ትርጉሙ ይሄ ነው። ስለዚህ የተቀጠቀጠው እባብ እንዲመስል ነው። የመጨረሻው መታየት አለበት፣ መሰቀል አለበት፣ ከዛ መታየት አለበት። የመጀመሪያው እሳት ውስጥ መግባት አለበት፣ ከዛ መቀጥቀጥ አለበት፣ ከዛ መሰቀል አለበት፣ ከዛ መታየት አለበት። እነዚህ አራት ነገሮች ነው እያየን ያለነው። አንደኛ እሳት ውስጥ መግባት አለበት፣ ቃል ስጋ መሆን አለበት። ሁለተኛ መቀጥቀጥ አለበት፣ መከራ መቀበል አለበት። ሶስተኛ መሰቀል አለበት። ለምን ነው የሚሰቀለው? እንዲታይ የሚሰቀለው። የዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ስትመለከቱ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ወደ ላይ ከፍ ያልኩ እንደሆነ፣ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ይላል። ምን እላለሁ? እስባለሁ። የሳበን አምላካችን ስሙ የተመሰገነ ይሁን። አመስግኑት እግዚአብሔር። ክርስቶስ መስቀል ላይ ሆኖ ሳበን። ክርስቶስ መስቀል ላይ ሆኖ ጠራ። ክርስቶስ መስቀል ላይ ሆኖ ማረከ። ክርስቶስ በፍቅሩ ጠራ። ክርስቶስ በመከራው ጠራ። ክርስቶስ በስቃዩ ጠራ። እሱ መስቀል ላይ በተሰቀለበት ሰዓት እኛ ወደ ላይ ቀና እንድንል፣ አንገታችንን ቀና እንድናደርግ፣ በፍቅር እንድንመለከተው፣ መከራው እንዲገባ፣ መቃተቱ እንዲገባን በመስቀል ላይ እንዲህ ሆኖ ጠራ። የሚያደርጉትን አያውቁምና ምን በላቸው? እየደቀቀ በዚህ ቃል ጠራ። እየሞተ በዚህ ቃል ጠራ። መከራ ውስጥ ሆኖ በዚህ ቃል ጠራ። ገና ከመስቀሉ ሳይወርድ መስቀሉ ጋር በችንካር እንደተጣበቀ በዚህ ቃል ጠራ። ጠላቶቹ ስንሆን እየወጋነው በፍቅር ቃል ጠራን። እያቆሰለን በፍቅር ቃል ጠራን። ገና ከሞተ በኋላ ነፍሱ ከስጋው ከተለየ በኋላ ጎኑን በጦር እንደምንወጋው እያወቀ በፍቅር ጠራ። ኃጢአት እንደምንሰራ እያወቀ በፍቅር ቃል ጠራ። በይቅርታ ጠራ። በጣም አስደናቂው ገና እኛ ይቅርታ አድርግልን ብለን ሳንጠይቀው እሱ ግን ይቅር አለን። ክብር ምስጋና ለስም አጠራሩ ይሁን።
ይኸውላችሁ ክርስቶስ ይህንን ሰባት የሚባሉ ጩኸቶች አሉ መስቀል ላይ የተናገራቸው። ሰባቱ አጽርሐ መስቀል ብለው ይጠሯቸዋል ሊቃውንቱ። ሰባቱ አጽርሐ መስቀል ማለት ሰባቱ የመስቀል ጩኸቶች ማለት ነው። እነዚህን ጩኸቶች ቅዱስ ያሬድ እንዴት እንደተናገራቸው በሶስት ክፍሎች ይናገራል። አንደኛ ከልሃ ይላል፣ ሁለተኛ ጸርሃ ይለዋል፣ ሶስተኛ ገአረ ይለዋል። እስኪ በሉ ከልሃ በሉ እስኪ፣ ጸርሃ፣ ገአረ። ቅዱስ ያሬድ በጾመ ድጓ በእነዚህ በሶስት ከልሃ ይለዋል ክርስቶስን። ከልሃ የሚለው ችንካሩ ሲያርፍበት የሚሰማው ስሜት፣ የሚያሰማው መቃተት ድምፅ እሱ ከልሃ ተብሎ ይጠራል። ከልሃ የሚለው እሱ ነው። ጸርሃ ደግሞ የሚለው ጮሆ ተጣራ የሚለው አምላኬ አምላኬ ለምን ተውከኝ ብሎ የሚናገረው ነው። ገአረ የሚለው ደግሞ እየጓጎረ የሞተውን እሱን ገአር ብሎ ይጠራል። ክርስቶስ የሞተው እየጓጎረ ነው። ታስታውሱ እንደሆነ በገጠር አካባቢ እንስሳቱ ሲያልፉ ለምሳሌ ከብቶች ከብት የታረደበት በሬ የታረደበት ቦታ ሲደርሱ የእነሱ መሰላቸው ስለሆነ ደም የፈሰሰበት ቦታ ሲደርሱ መሬቱን እየጫሩ ይጓጉራሉ፣ ይጮሃሉ፣ ድምፅ ያሰማሉ። ክርስቶስ የተሰቀለው የአዳም አጽም ላይ ነው። የአዳም ራስ ቅል ላይ ነው። የአዳም አጽም ያረፈበት ስራ ነው። ክርስቶስ መስቀል ላይ ሆኖ የአዳም አጽም ላይ እየጓጎረ ይሞታል። ምክንያቱም ክርስቶስ አዳምን ሊያድን መጥቷል። ስለዚህ ክርስቶስ ይህንን የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል የተናገረው ልክ ሊሞት ሲል ነው የተናገረው። ሰው ህመም ላይ ሆኖ፣ ከባድ ህመም ላይ ሆኖ ወይ ሊሞት ሲል ውሃ ቢፈልግ ውሃ ብሎ አይነግራችሁም። የሚያሳያችሁ ምልክት ነው። ምክንያቱም ውሃ ካለ ነፍሱ ትወጣለች። ያችን energy መቆጠብ አለበት፣ ያችን ኃይል መቆጠብ አለበት። ስለዚህ ምልክት ነው የሚያሳያችሁ። ክርስቶስ ግን እየሞተ የሚያደርጉትን አያውቁምና ምን በላቸው፣ ኃይሉን አልቆጠበው፣ ኃይሉን አላቆየው። ጉልበቱን ከራስ ጠጉሩ እስከ እግር ጥፍሩ ድረስ ያለውን ኃይል ለይቅርታ ሰውቶታል፣ ለይቅርታ አቃጥሎታል። የሚያደርጉትን አያውቁምና ምን በላቸው፣ ይቅር በላቸው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ። ሁለተኛ፣ አንደኛ እንዲስበን ነው የተሰቀለው። ሁለተኛ የተሰቀለበት ምክንያት መርገማችንን እንዲሸከም፣ መርዛችንን እንዲሸከም ነው የተሰቀለው። ይህንን ቅዱስ ጳውሎስ እንዲህ ብሎ ገልጦታል። ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል ይላል ቅዱስ ጳውሎስ። በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል ይልና ክርስቶስ እኛን ከእርግማን ይዋጀን ዘንድ ስለ ሁላችን እርግማን ሆነ። እስኪ በሉ ክርስቶስ በሉ፣ እኛን ከእርግማን ይዋጀን ዘንድ ስለ ሁላችን እርግማን ሆነ። እኔ ይህን ቃል ማብራራት በጣም ነው የሚከብደኝ። ክርስቶስ መስቀል ላይ በተሰቀለበት ሰዓት የሁላችን መርገም አርፎበታል። የሁላችን መርዝ አርፎበታል፣ አድቅቆታል። ትንቢተ ኢሳይያስ ምዕራፍ 53 ላይ የምታገኙት ጋር ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ ብሎ የሚገልጠው፣ ተጨነቀ፣ ተሳቀየ፣ አፉንም አልከፈተም ብሎ የሚገልጠው ይህንን ጊዜ ነው። ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ ያለው ትውልድ በሙሉ የሰው ልጅ ኃጢአት፣ የሰው ልጅ በደል፣ ቅድም የገለጥኩት ምድር ላይ ያረፈው መርገም፣ ይሄ ዓለም ላይ ያረፈው መርገም፣ ፍጥረት ላይ ያረፈው መርገም በሙሉ ተሰብስቦ የክርስቶስ ጫንቃ ላይ አርፎ መስቀል ላይ በነበረበት ሰዓት እና አጥቁሮታል። ለዚህ ነው ነቢዩ ኢሳይያስ ሲናገር እንወደው ዘንድ ደም ግባት የለውም ይላል። ልትወደው አትችልም፣ ምክንያቱም ያንተን ኃጢአት ተሸክሟል። ልትወጂው አትችይም ያኔ፣ ምክንያቱም ያንቺን ኃጢአት ተሸክሟል። ያኔ እኔ ባየው ልወደው አልችልም፣ ምክንያቱም የኔን ኃጢአት ተሸክሟል። ሁላችን በዚያ ሰዓት በመስቀሉ በኩል ብናልፍ የምንለው ምን እንደሆነ ታውቃላችሁ? ሌባው ነው የምንለው። የሌባ መልክ አለው፣ የአመንዝራ መልክ አለው፣ የዘማዊ መልክ አለው፣ የአስመሳይ መልክ አለው። ክርስቶስ መስቀል ላይ በተሰቀለበት ሰዓት የፈሪሳዊነት መልክ አለው፣ የሌብነት የስርቆት መልክ አለው፣ የክፋት የጭካኔ የተንኮል መልክ አለው። ለምን? የተንኮለኞችን ተንኮል ክርስቶስ መስቀል ላይ ተሸክሞታል። ኃጢአት ምን ይመስላል ተብላችሁ ብትጠየቁ፣ መልኩ ምን ይመስላል ተብላችሁ ብትጠየቁ፣ ክርስቶስ መስቀል ላይ የቆየባቸውን 3 ሰዓታት ያን ይመስላል፣ ክርስቶስ የተሰቀለበትን መልክ ይመስላል ትላላችሁ። እንዲህ ይላል ቅዱስ ጳውሎስ በሌላ ስፍራ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እኛ ለእግዚአብሔር ጽድቅ እንድንሆን ይላል ልጁን ስለ ሁላችን ኃጢአት አደረገ። እኛ ለእግዚአብሔር ጽድቅ ፋንታ እንድንሆን፣ ጻድቃን እንድንሆን፣ ሕያዋን እንድንሆን፣ ቅዱሳን እንድንሆን ክርስቶስ ያኔ በመስቀል ላይ ስለ ሁላችን ኃጢአትን ተሸከመ። ስለዚህ ኃጢአት ተብሎ ተገለጠ። የጦስ ዶሮ እንደምንለው መርገማችንን ተሸክሞ በመስቀል ላይ ቆመ። ክብርና ምስጋና ለስም አጠራሩ ይሁን። መድኃኔ ዓለም፣ መድኃኔ ዓለም ማለት ነው። የዓለም መድኃኒት ማለት ይሄ ነው። ተገብቶልን ይሄ ቤዛ ማለት ይሄ ነው። ይኸውላችሁ ከራዲዮን የሚባል ወፍ አለ። ይሄ ወፍ ከራዲዮን የሚባለው ወፍ ሰው ሲታመም ወስደው በታመመው ሰው ፊት ያቆሙታል። ይሄ የታመመው ሰው ፊቱን ወፉ ወደ ታመመው ሰው ይዞርና ደዌውን በእስትንፋሱ ምጥጥ አድርጎ ይቀበልለታል በሽታው። ወፉ ነጭ ነው። ነገር ግን የሰውየውን ሕመም ከወሰደ በኋላ፣ ከመጠጠ በኋላ ግን ወፉ ይጠቁራል። ነጭ የነበረው ጥቁር ይሆናል። ኃያል የነበረው ይደክማል፣ ይልፈሰፈሳል፣ ክንፉ ይንቀጠቀጣል፣ መቆም ያቅተዋል፣ መብረር ያቅተዋል። ከዛ ብርድ ብርድ ይለዋል። ወደ አየር ይወጣና ለ3 ሰዓታት ክንፉን ፀሐይ ያስመታል። ከዚያ ወደ ባህር ይወርድና 3 ቀንና 3 ሌሊት ከባህሩ ብቅ ጥልቅ ብቅ ጥልቅ እያለ ይጠመቅና በሶስተኛው ቀን ወደ ቀድሞው ነጭነቱ፣ ወደ ቀድሞው ኃይሉ ተመልሶ ይወጣል። ከራዲዮን ይባላል ይህ ወፍ። ክርስቶስ ማለት እሱ ነው። ክርስቶስ በመስቀል ላይ 3 ሰዓታት ይቆያል። ምን ሊያደርግ? የአዳምን ደዌ ምጥጥ አድርጎ ይቀበለዋል። የአዳምን በሽታ ወደ ራሱ ይወስደዋል። እንዲህ በዚህ ማድረግ የቻልነው፣ ንስሐ መግባት የቻልነው፣ የእግዚአብሔርን ይቅርታ ማድረግ ማግኘት የቻልነው ክርስቶስ መስቀል ላይ ስለ ሁላችን ድቅቅ ካለ በኋላ ነው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ። ደዌያችንን ወሰደ። ነሥአ ደዌነ ይላል አሁንም ነቢዩ ኢሳይያስ፣ ወጾረ ሕማመነ፣ ደዌያችንን ወሰደ፣ ሕመማችንን ይዟል፣ መከራችንን ስቃያችንን ተሸከመ፣ ወሰደው ምጥጥ አድርጎ። ከዚያስ ኃያል የነበረው ድኩም ሆነ፣ ነጭ የነበረው ጠቆረ። ያ ማለት ክርስቶስ መስቀል ተሸክሞ ወደቀ፣ ደከመ፣ ዓይኑን ከደነ፣ ስለኛ ቃተተ፣ ስለኛ ብርድ ብርድ አለው፣ ስለኛ ሕመሙ ታወቀው፣ ስለኛ መቃተቱ ስቃዩ ታወቀው። ወደ ባህር ጥልቅ ብሎ ሶስት ጊዜ ብቅ ጥልቅ ብሎ ወደ ቀድሞው ነጭነቱ እንደሚመለስ ክርስቶስ ወደ መቃብር ወርዶ በደላችን ሁላችን እርግማን ሆነ፣ መስቀል ላይ ተሰቀለ። ከዚያ መረገም የሚለውን ሐሳብ አጠፋው። መስቀል የኃይል ምልክት ሆነ። ክብርና ምስጋና ለስም አጠራሩ። የመጨረሻው መታየት አለበት። መድኃኔ ዓለም ማለት እሱ። አንደኛ ነሐሱ እሳት ውስጥ መግባት አለበት። በኋላ ጠይቃችኋለሁ። ቃል ስጋ መሆን አለበት። ሁለተኛ መቀጥቀጥ አለበት፣ መከራ መቀበል አለበት ማለት ነው። ሶስተኛ መሰቀል አለበት። አንደኛ እንዲስበን፣ ሁለተኛ መርገማችንን እንዲሸከም፣ ሶስት።